ልጅሽ ማናት?
ውይ ቤዝ መተሻል እንዴ? እንዴት ነሽ?
አለሁ። ከቤቴ ወዴት እሄድላችኋለሁ? ንገሪኝ እስቲ ገኒ፣ ሴት ልጅ አለችሽ እንዴ? የት ነው የምትኖረው?
አይ ቤዝዬ፣ እኔ ለማለት የፈለግኩትን አልተረዳሽኝም።
በትክክለኛው ማለት የፈለግሽውን ነገር ተናገሪ። ደግሞ የተረዳሁት ልክ ሆኖ አንቺ ሴት ልጅ ቢኖርሽ ምን ችግር አለው?
ምን መሰለሽ ቤዝ፣ የገኒ የክርስትና ልጅ ከክፍለ ሀገር መታ ነበር እና ገኒ ደግሞ እዚህ ቤት እንደምትሰራ ወይም ደግሞ ሰው ቤት እንደምትሰራ እንድታውቅ አልፈለገችም።
አዎ ወንድሜ ልክ ነው። ግን ቆይ ቤዛ አንቺ ለምንድን ነው የጠየቅሽው? በዛ ላይ ደግሞ አትጠይቅሽ ምንም ደስ አይልም።
እንኳን ደስ አለ እህቴ። የገዛሁላትን ልብሶችና ያላትን ዕቃ በሙሉ ይዛ ከቤት ወጥታለች።
ኧረ ዳጊ እባክህ ምን ሆነህ ነው? እኔ ለአንተ አስቤ አይደል እንዴ እነዚህ ነገሮች ማድረገው? አንደኛ በቃ እኔ ለአንተ ደስታ ስለምጨነቅ ነው እሷ ከዚህ ለቀሽ ውጭ ያልኳት። የወንድሜ ስጦታ ነው አይደለ? ይገባሃል።
እህቴ ደግሞ ለእኔ ህይወቴ ናት። እሷን ለማግኘት አሁንም ድረስ እናቴ የሰው ቤት ሰራተኛ ሆና እየሰራች ነው። እንዴ እሷን ወደኛ ለማቅረብ እኮ እኔና እናቴ ተራርቀናል። አጎቴ እሷ እኮ ማንም የላትም፣ ደጋፊ ትፈልጋለች። ለዚህ ደግሞ ያለኋት እኔ ወንድሟ ብቻ ነኝ።
እሺ ገብቶኛል። በቃ አውቃለሁ፣ አጥፍቻለሁ አይደል? እዚህ መጥቼ ከአንተ እንድትርቅ መናገር አልነበረብኝም። ቆይ እሺ፣ እኔ ደግሞ ቆይ አንተ እህት መሆኗን በምንድን ነው የማውቀው? አንተ ለቤተሰብ አንድና ብቸኛ ልጅ እንደሆንክ ነው የማውቀው። እኔ መሰለኝ ስለ ልጅቷ አጥብቀህ ስትከራከር ፍቅር የያዘ መስሎኝ ነው። ከዛ መጥቼ ሰዓት በእድሜ በጣም ትበልጣለች። በጣም ተናደድኩ። በቃ ለዛ ነው ምን እንዳደረኩም እኔ እንጃ።
እንደዛ ከማሰቤ በፊት መጀመሪያ መጠየቅ ነበረብህ። ቆይ እኔን አታውቀኝም? እንዴት እንደዚህ ያደርጋል ብለህ ታስባለህ? እናንተ አይደላችሁ እንዲህ ያሳደጋችሁኝ? እንዲህ ቆይ አንተ ራሱ እንዴት እንደዚህ ያደርጋል ብለህ ታስባለህ? እንዲህ እድሜ እኮ እንደዚህ ነገር ለማሰብ ገና እኮ ነው።
እሺ በቃ ተሳስቼ ነበረ።
ይሄ አንተ ብቻ ችግር የለም። አንድ ሰው ለተቃራኒ ጾታ ካሰበ ወይም አብዝቶ ከተጨነቀ አፍቅሮ ነው ወይ አፍቅራ ነው ብላችሁ ታስባላችሁ። ቆይ እኔ የማይገባኝ ነገር አንድ ሰው ለሰው መጨነቅ የለበትም? ማሰብ የለበትም? ምን አይነት ኋላ ቀር አስተሳሰብ ነው?
እሺ በቃ ዳግዬ ገብቶኛል። አሁን ከተረጋጋ ልጅቷ ጠላቶቿ እጅ ከመግባቷ በፊት ሄደን ልንፈልጋት ይገባል።
ንገረኝ እስቲ የት ብለን ነው የምንፈልጋት? እንዴ የሄደችበት ነግራሃለች? በዚህ ሰዓት እሷን ወጥቶ መፈለግ በጣም ከባድ ነገር ነው። በተለይ ለእሷ ደግሞ በጣም አስቸጋሪ ነው። እየፈለግናት እንዳለ ካወቁ እነሱን ፈልገው ያገኟታል።
እሺ እዚህ ተቀምጠን ምንድን ነው የምንሰራው ዳጌ? እስቲ ንገረኝ። ወጥተን የሆነ ነገር ሞክር። ይኸውልህ በጥንቃቄ ማድረግ አለብን። እነዚህ ሰዎች ይኸውልህ እኔን እየተከታተሉኝ ነው። አንተ ደግሞ ከኔ ጋር እንደሆንክ ቢያውቁ ይኸውልህ ሊጎዱኝ ስለሚችሉ እኔ ጋር ያለውን ነገር ሁሉ በቃ ከመጉዳት ወደኋላ አይሉም። እሺ ዳግዬ ሰማኛል።
ናትዬ ወጥተን ምሳ እንብላ።
እሺ መውጣት እንችላለን። ግን የለበስኩት ልብስ ምቾት ስላልሰጠኝ ቀይሬ ልምጣ።
እንዴ የለበስከው እኮ አሪፍ ነው፣ ግን ምቾት ካልሰጠ ችግር የለውም መቀየር ትችላለህ።
እሺ በቃ።
ምን ነው ፊታችሁ ላይ ግራ መጋባት ይታያል? ከባሌ ጋር ልንወጣ ስለሆነ ገረማችሁ እንዴ? ብዙም አይግረማችሁ። ከባሌ ጋር ከዚህ በኋላ በጣም ነው የምንቀራረበው።
እኔ የምፈልገው ባሌ ህይወት ደስተኛ እንዲሆን ነው። ሁሌም ወንድሜ ፈገግ እንዲል እፈልጋለሁ።
አይ እሱ እንኳን ከኤፍራታ ውጪ ከልቡ ደስ ተሰኝቶ አይቼ አላውቅም። ይገርምሻል የኤፍራታን ስም ከሰማ ፊቱ ሁላ ነው በደስታ የሚያበራው። ውይ ዛሬ ጠዋት ኤፉን በስልክ እንዳወሯት ሳልነግረው ሄደ።
አይ በቃሽ እንግዲህ የእሷ ልጅ ስም እዚህ ቤት እንድታነሽብኝ አልፈልግም። ደግሞ ደግማ ከደወለችልሽ ንገሪያት፣ ናታን የሚባል ሰው ከዚህ በኋላ የለም በያት። አሁን ላይ ከናታን ጋር በጣም እየተቀራረብን ያለ ነው። ከዚህ በኋላ ናታን የሚባል አፍቃሪ አይኖራትም። እሱ አሁን የኔና የኔ ብቻ ነው።
ቤዝ ጨርሻለሁ፣ መሄድ እንችላለን። እንዴ ምንድን ነው የተፈጠረ ነገር አለ? ተበሳጭተሻል?
አይ የለም፣ መሄድ እንችላለን። አሁን በሉ በቃ ቻው።
ገኒን ያልገባኝም። ቆይ ምን እየተካሄደ ነው እንዴ? ወንድሜ ከደቂቃዎች በፊት እኮ እንደዚህ አልነበረም። ብቻ የሆነ ተንኮል አስቦ እንዳይሆን።
እኔ ግን ያልገባኝ እሷ ደርሶ እንደዚህ እርግጠኛ መሆን ነው እንዴ። ኮራ ብላ እኮ ነው ናታን ከዚህ በኋላ ኤፉን አያስባትም ያለችው።
እሱ እንኳን የሁል ጊዜ ፉከራዋ ነው፣ አዲስ ነገር የለውም።
አአ ያ ሁኔታዋ ከእስከዛሬው የተለየ ነው። ብቻ አንድ እርግጠኛ የሆነችበት ነገር አለ። ምናልባት ናታን እንደው ከመቆየት ብዛት ተላምዶ ይሆን እንዴ?
አረ ገኒ ምን እያልሽ ነው እንዴ? እያወራን ያለነው እኮ ስለ ወንድሜ ነው። እሱ በ9 ወር ውስጥ ኤፍራታን ረስቶ ቤዛን አፈቀረ። አረ ይሄ የማይሆን ሀሳብ ነው።
ምን ላርግ? ግራ ግብት ብሎኝ እኮ ነው።
ገንዬ ስጋትሽ ይገባኛል። ኤፉ መደሰት ይገባታል። ከዚህ በላይ ማዘንም ሆነ መከፋት የለባትም። ይሄ ነገር ደግሞ በቅርቡ ያበቃለታል። ግን ደግሞ አሁን ላይ እዚህ ቤት ውስጥ ስለሷ ከማንም ጋር ማውራት የለብንም።
አንሹ፣ ማንሳት ትችያለሽ። እኔ ስራ አለኝ እሄዳለሁ።
አረ ችግር የለውም፣ በኋላ መልሼ መደወል እችላለሁ።
አይ አስቸኳይ ሊሆን ስለሚችል አንሺ። ነው ወይስ የደወለችው ልጄ ናት?
አረ ገኒ ምን እያልሽ ነው? የደወለው አዲስ የተዋወቅኩት ፍቅረኛዬ ነው። አሁን ማውራት ስላልፈለኩኝ በኋላ እደውልለታለሁ።
አሁን ማውራት አልፈለግሽም ወይስ እኔ ፊት ማውራት ያሳፍርሻል? ይሄን ጊዜ እኔም አልፌበታለሁ። በይ ልሂድልሽ፣ ብዙ አታስጠብቂው። ልጄ ከደወለች አደራ በጣም እንደምፈልጋት ንገሪልኝ።
እሺ ገንዬ እነግራታለሁ።
ቆይ ግን ከመቼ ጀምሮ ነው ከአንቺ ጋር መግባባትና መደዋወል የጀመራችሁት?
አንድ ጊዜ ወንድሜን ፈልጋ የሱ ስልክ እምቢ ስላት እኔ ጋር ደወለች። ከዛ አብሮኝ እንዳልሆነ ነግሬያት በዛው ደግሞ አጋጣሚውን ተጠቅሜ እስከ ዛሬ ላደረግኩባት ነገር ይቅርታ ጠየኳት። በፈለገችው ጊዜ ማጠገቧ ልገኝ ቃል ገባሁላት።
ለማመን ቢያስቸግርም እንግዲህ ይሁንልሽ።
Hello ፂ፣ እንዴት ነሽ? ገብቶኛል። አንድ መጥፎ ዜና ግን ልነግርሽ ነው። እህቴ ጠፍታለች። አይ አይ እንደዛ የለም። አጎቴ ነው ከኔ እንድትርቅ የነገራት። እሱ ደግሞ ታላቅ ከሆነ የሴት ፍቅር የያዘ ይመስሉት ነበር። እህቴ እንደሆነሽ እንኳን አላወቀም እኮ። አውቃለሁ በጣም ደንግጠሻል፣ ግን ደግሞ ስለኔ መፍረድ የለብሽም። ለእኔ ከማሰብ ነው እንጂ ክፋት አስቦ አይደለም። ሄጄ እንዲያግዘኝ ጠይቄው ነበረ። እሱ ደግሞ ሰዎቹ በጣም መጥፎ እንደሆኑ ያውቃል። ለዛ ነው ይጠብቅኝ የፈለገው። እህቴ በሰላም ትገኝ እንጂ እኛ ራሳችን እናስተምርሻለን። አጎቴን ለማምናቸው ሰዎች ብቻ አሳያለሁ ብሎ ፎቶዋን ከኔ ወስዷል። ግን ደግሞ አንቺ አታስቢ፣ እኛ በጥንቃቄ ነው የምንፈልጋት። አይ አይ አያስፈልግም። ከበዛን ትኩረት እንስባለን። አሁንም ራሱ ላሳውቅሽ ብዬ ነው የደወልኩልሽ። አዎ እስማማለሁ። በስህተትም ቢሆን ማወቅ የለበትም። ካልሆነማ ያሰብናቸው ነገሮች እንዳለ መና ይቀራሉ። እሺ በቃቸው። አሁን በደንብ መፈልግ ይኖርብኛል።
ርቦኝ ምግብ ፈልጌ ከቤታችሁ መጥቼ አየሁሽ። እንደው አንጀቴን ብልትን ያደረግሽው።
ይቅርታ ማዘር፣ እኔ በዙሪያዬ በጣም ብዙ ጠላቶች አሉብኝ። ምናልባት እርስዎ ደግሞ ጠላቶቹ ልከውት ሊገሉኝ ነው የመጡት።
ኧረ ምኑን አሰብሽው አንቺ? እኔ ለራሴ አቅመ ደካማ ምን አቅም አለኝና አንቺን እገላለሁ። በዛ ላይ ነፍስ ማጥፋት በሰማይም በምድርም ያስቀጣል። እኔ ከዚህ እድሜ በኋላ ምን ላገኝ ብዬ እንደዛ አረጋለሁ?
ምን ላድርግ ብለው ነው? አሁንማ እንኳን ሰው ሳር ቅጠሉ ሁሉ ለእኔ ጠላት ሆኗል።
አይዞሽ፣ ደግሞ አታስቢ፣ እኔ ጸልይልሻለሁ። ለጠላቶችሽ ሁሉ መልካም ሁኚ። መልካምነት ሁሉንም ያሸንፋል። አይዞሽ፣ ጠንከር በይ፣ አይዞሽ።
አይ ማዘርዬ፣ ጠላቶች እኮ በአይን የሚታዩ አይደሉም።
አሀ፣ ምን እያልሽ ነው የኔ ልጅ? እነሱ ሰውም አይደሉም፣ ነፋስ ናቸው። አይታዩም፣ አይዳሰሱም።
ያው በሏቸው፣ የኔ ጠላቶች ልክ እንደ ንፋስ ናቸው። ካጠገቤ ሆነው አላያቸውም፣ አብረውኝ ሆነው አላውቃቸውም። ያቺ ከይሲ ነበረች፣ አሁን ዛሬ የት እንዳለች አላውቅም። ግን ደግሞ እንደ ጥላ እየተከተለችኝ ነው።
ለነገሩ ጠላትሽን አለማወቁ ጥሩ ነው። ጠላትሽን ማወቁ ከሚያደርግብሽ ነገር በላይ እሱም ማወቁ ይጎዳሻል።
እነዚህን ሰዎች ልጠይቃቸው እንዴ? መቼም ሴት ስለሆኑ ለነዛ ውሾች ሊነግሯቸው አይችሉም። ሰላም፣ እንዴት ዋላችሁ? እናቴ ደህና ዋላችሁ?
ሰላም።
እዚህ አካባቢ ቀይ ልጅ ወጣት ነገር አይታችኋል? እየፈለግኳት ነበረ።
ያማል እንዴ? አሁን እኮ በከተማችን የሞሉት ወጣትና ቀይ ሴቶች ናቸው።
አረ ቆይ ቆይ፣ እንደውም ፎቶ አለኝ እናቴ። አይታለ የታለ ችኛዋ ትመስለኛል።
አይ እንደው ምንድን ነው ያደረግኩት? እኔ እኮ ልብሴን አስተካክላለሁ ብዬ ነበር፣ ግን ምን እንዳደረግኩ እስኪ ተመልከቱ። አይ
አረ እማማ ችግር የለውም ይረጋጉ። ይህ እኮ የሚያጋጥም ነገር እኮ ነው።
የእኔ ዝርክርክነት ነው እንጂ። ለመሆኑ እንዴት ነው ተሰበረ?
አይ ከላይ ሲታይ ደህና ይመስላል። ላበራው ስል ግን ብዙም አንተ እስቲ ችግር የለውም ሞባይል ቤት ወስጄው አሰራዋለሁ።
ወይ የኔ ነገር፣ አይ እኔ እኮ ልብሴን ማስተካከል ነበር፣ ግን ምን እንዳረኩ እስኪ ተመልከት። ወይ
አረ እማማ አይጨነቁ፣ ችግር የለም። ይሄ እኮ መሆን ስላለበት ነው የሆነው። ይልቅ እኔ በቃ የጠፋችብኝን ልጅ ዞር ዞር ብዬ ልፈልጋት።
እሺ፣ የምፈልጋትን ሴት እንድታገኛት እመኛለሁ።
በቃ እኔ የጠፋችብኝን ልጅ ሄጄ ዞር ዞር ብዬ ልፈልጋት። መልካም ውሎ ይሁንልዎት።
እንግዲህ የምትፈልጋትን ሴት እንድታገኛት እንመኝልሃለን።
እሺ በቃ አመሰግናለሁ። ደህና ዋሉ።
ደህና ዋሉ። በቃ ማማ፣ እኔ በጣም ብዙ ስራ አለብኝ። ደህና ይዋሉ። ይህ መንገድ ደግሞ ደፍቶ ሊጥለን ነው እንዴ? Hello፣ እንዴት ነህ?
ስሚ፣ ትዕግስቴን ከዚህ በላይ ባትፈታተኙ ጥሩ ነው። እኔን ለማታለል የሚሞክር ሰው ምን ሊገጥመው እንደሚችል ማወቅ ከፈለግሽ ደግሞ እናንተ ቤት የተላከው ጭንቅላት ለምን እንደተቆረጠ ሂጂና ታሪኩን ጠይቂው። ደግሞ አንቺም እንደዚህ አይነት ማይረባ ነገር ለማድረግ ሞክሪ ከሆነ አንገትሽን ቆርጬ ለአንዱ ጠላቴ እንደማስፈራሪያ ልክለት እችላለሁ።
እንዴ ስም አለቃ፣ እኔ አንተ ለመሸወድ ምንም ነገር አላደረኩም። እመነኝ።
እንደዛ ከሆነ ታዲያ ከዛ ውሻ ጋር ምንድን ነው ስታወሪ የነበረው?
ማን ነው ደግሞ እሱ? እኔ እኮ ከማንም ሰው ጋር ስላንተ ጭራሽ አላወራሁም። እባክህ እመነኝ።
ከደቂቃዎች በፊት ቢኒያም ከሚባል ልጅ ጋር ታይተሻል። በተጨማሪም አንድ አጠር ያለው አሮጊት አጠገብሽ እንደነበሩ ተነግሮኛል።
የሆነች አሮጊት ሴትዮ ጋር ነበርኩ፣ ግን ደግሞ እመነኝ ቢኒያም የሚባል ሰው አላውቅም።
እውነቱን ብትናገር ይሻልሻል። ካልሆነ ግን ዙሪያሽን የኔ ሰዎች ከበውሻል። አንገትሽን በጥሰው እንዲጥሉት ማድረግ እችላለሁ።
አለቃ ለምን አታምነኝም? እኔ የምትለኝን ሰውዬ በጭራሽ አላውቀውም።
እንግዲያውስ አንቺ ካላወቅሽ እሱ አውቆሻል። የኔ ሰው እንደሆንሽና ሴቶቹንም ለስራ የምታሰማሪው አንቺ እንደሆንሽ ደርሶበታል ማለት ነው።
ምን? አሁን ደግሞ ሌላ ጠላት እንዳለ እየነገርከኝ ነው አለቃ? ይኸውልህ በቃ ከአሁን ሰዓት ጀምሮ ስራዬን አቆሜያለሁ። በቃኝ። እንዴ ምን በወጣኝ? ቢቀር ብር ነው አይደል የሚቀረው? ይቅር፣ ከኔ አይበልጥም። ለየትኛው ቤተሰብ ብዬ ነው እንደዚህ የምንቀጠቀጠው?
ትሰሚያለሽ? ጨዋታው ፈረሰ፣ ዳቦ ተቆረሰ ብለሽ የምትታየው
እና ከዚህ ስራ መልቀቅ አትችይም እያልከኝ ነው?
ላሰብሽበትም ትቀጫለሽ። ቅጣቱን ደግሞ በቅርቡ ጠብቂ። ደስ የምትል ሴት ናት። ፈታ አደረገችኝ እኮ።
አይ እንደምን አይነት ዕዳ ነው የገባሁት? እኔ ህይወቴ ይስተካከላል ብዬ ነው እንጂ ህይወቴ ይበጠበጣል ብዬ አይደለም ይሄን ስራ የጀመርኩት። ስለዚህ በአፋጣኝ ከዚህ ሀገር መውጣት ይኖርብኛል። አይ ሉሊት፣ ጉድሽ ማለቂያ የለውም።
አሁን ደግሞ የያፌትን እርዳታ ፈለግሽ? እስኪ ደግሞ እኔ ትንሽ ልፍራ። አሁን በአሁን ከሆነ ግን ድምፄን ታውቀዋለች። እስካሁን አላወቀችኝም ማለት ወደፊት አታውቀኝም ማለት አይደለም። ድምፄን መቀየር አለብኝ።
ስማ፣ አንተ ማን ስለሆንክ ነው የኔን ስልክ የማታነሳው? ይኸውልህ እኔ ሉሊት ማን እንደሆንኩ ስላላወቅክ ነው።
እባክሽ ይቅርታ አድርጊልኝ። በጣም ስላመመኝ ስላልቻልኩ ነው። ያው አሁንም ደጋግመሽ ስትደውይ ካላነሳው ምን ልታደርጊ እንደምትችይ ስለማይታወቅ ብዬ ነው።
ስማ፣ ያልኩህን አዘጋጀልኝ እንዴ? ይኸውልህ በፍጥነት ነው የሚፈልገው። እሺ።
እኔ ያልገባኝ ነገር ከሀገር ለመውጣት እንደዚህ ያጣደፈሽ ምንድን ነው? ወንጀል ሰርተሻል እንዴ?
ወንጀል? የምን ወንጀል? ቆይ ስለምንድን ነው የምታወራው?
ኧረ ተረጋጊ። በጥድፊያ እንደዚህ ከሀገር ለመውጣት ስታስቢ ምን ሆነሽ ነው ብዬ ነው።
ትሰማኛለህ? ስለ እኔ አይመለከትህም። እሺ፣ አሁን የጠየቅኩህን ገንዘብ ብቻ አዘጋጅልኝ። ካልሆነ ግን የማትወጣበት ሁኔታ ውስጥ ነው የምትገባው።
እሺ፣ የተከበሩ ወይዘሮ ሉሊት።
ይሄን ፌዝህን ትደግመዋለህ። እሺ፣ ያልኩህን የማታደርግ ከሆነ ሉሊት ማሪኝ ብለህ እግሬ ስር እንድትወድቅ ነው የማደርገው። ታባ።
እንዴት ደስ የምትል ሴት ናት። ዝም ብላ እንደ ተልባ ትንጣጣለች እንዴ! ፈታ እኮ አደረገች።
ናትዬ፣ እንደዚህ እጅህን ይዤ walk አድርጋለሁ ብዬ አስቤም አላውቅም ነበር።
እንዴ ለምን? ባልሽ አይደለሁ እንዴ? እንደዚህ በጠራራ ፀሐይ አይሁን እንጂ እኮ ማታ ከሆነ ችግር የለውም።
በጣም አመሰግናለሁ የኔ ፍቅር። ደግሞ አንተን ካስደሰተክ ሁሌ ማታ ማታ walk እናደርጋለን፣ እራትም እየበላን እንገባለን።
አንቺን ደስ ካለሽ እኔን አይደብረኝም።
እሺ፣ እኔ ምልክ ናቱ፣ ዛሬ ጓደኞቼ ጋር ሄጄ ማደር እችላለሁ? የጓደኛችን ልደት ነውና ፕሮግራሙ ደግሞ ማታ ነው።
እሺ፣ መሄድ ትችያለሽ።
እሺ።
ምንም ያገኘው ነገር የለም። ደግሞ ምን ሆነ የተበሳጨ?
እባክህ ምን መንገድ ላይ የሆነ ሴቶች አገኘውና የእህትን ፎቶ ላሳያችሁ ስል አንድ የሆነች ትልቅ ሴትዮ ፎቶዋን አስተካክላለሁ ብላ ስልኬን አላስጣለች መሰለ። ከዛ ላበራው ስል በቃ እስካሁን ምንም አልሰራም።
አንተ ቆይ ለማታውቀው ሰው እንዴት ታሳያለህ እንዴ? እነዛ ሰዎች እነማን እንደሆኑ ታውቃለህ? የእህቴ ጠላቶች ቢሆኑስ?
ዳጊ ስጋት ገብቶኛል እኮ፣ ያው ትልልቅ ሰዎች ስለሆኑ ቢያንስ መንገድ ላይ አይተዋት ይሆናል ብዬ እኮ ነው። አንተ የሆነች ሴትዮን አይቻት ማለት ነው ከየሆነች ልጅ ጋር ተመሳስላ፣ አይ እባክህ ተወው፣ መመሳሰል ይመስለኛል።
ምን አይነት ሴት ናት? እዚህ ሰፈር ናት?
አዎ የሆነች ሴት ነበረች። አንተ በጣም ልጅ ስለነበርክ ብዙም አታስታውሳትም። የሰፈሩ ሰው ሁሉ ያውቃታል። ብር ያለውን ወንድ በቃ ስማ ታሳድደዋለች አልኩ። ለነገሩ እሷን ካዩዋት በጣም ብዙ አመታት ስለሆኑ አይ ተመሳስላብኝ ነው እንጂ እሷ አይደለች። እሷን ተዋትና አዲስ ነገር ያገኘው ነገር አለ?
ኧረ ምንም የለም። እሷ እኛን ፈልጋ ካልመጣች በስተቀረ እኛ እሷን ማግኘት የምንችል አይመስለኝም። ደግሞ ሴት ልትሄድ ትችላለች። ምንም መደበቂያም መሸሸጊያም የላትም። አሁን በጣም ነው የጨነቀኝ በእናትህ።
እርግጠኛ ነኝ እነዛ ሰዎች ግን አላገኟትም።
እነሱ እንኳን አያገኟትም። እኔን የጨነቀኝ የት ታድራለች፣ ምን ትበላለች የሚለው ነው።
እንዴ እንደውም ያችሁትና አይገርምም? በልጅነቴ ከሆነ ሰው ጋር ተመሳሰለችብኝ አልኩ።
ነው ስለ ኤፍራታ ልጠይቃት የነበረው?
ምን ነው ታውቃታለህ እንዴ?
ከእነሱ ሰዎች አንዷ እኮ ናት። በል አሁን ወደኛ እየመጣች ነው። ምንም እንደማናውቅ እናስመስል።
ዳግም እንዴት ነህ? እንዴ ሁለታችሁ ትተዋወቃላችሁ እንዴ? እሺ ስልክ ተሰራልህ ወይስ እንዴት ነው?
አዎ፣ አይ አልሰራም። ያው ሰሪ ቤት ወስጄ አሳየዋለሁ።
እሺ የጠፋችብን ሴት አገኛት ወይስ?
የጎረቤታችን ልጅ ናት። ትንሽ አመማ ያደርጋታል። አንዳንዴ ሰው ሳያት ብን ብላ ትጠፋለች። ዛሬም እኮ የጠፋች መስሏቸው ነው። እናትየዋ እሪ ሲሉ ልንፈልጋት ወጣን። ለካ ክፍሏ ሳያት እኮ ነው እኛን ሲያስለፉ ነው የነበረው።
ከጠላቴ ጋር ምን ትሰሪያለሽ ያለው ይሄን ነው እንዴ? አይ አለቃ፣ ከሰው ጋር ተመሳስሎበት ነው ማለት ነው እንጂ እሱ እንዳለው የሱ ሰው እንደሆንኩ አውቆ ሊያጠምደኝ አይደለም።
ወይዘሮ ሉሊት ተዋወቂው፣ የአባቴ ወንድም አጎቴ ነው።
አረ በጣም ደስ ይላል። እኔ እኮ ከአንተና ከእናትህ ውጭ ዘመድ ያላችሁ አይመስለኝም ነበር።
እኔ የምልሽ አንቺ የምትመስል እህት አለችሽ እንዴ? Okay፣ ደግሞ እኮ ለካ እሷ እህት የላትም።
አይ እኔ ምንም አይነት እህት የለኝም። ቆይ ግን ለምን ጠየከኝ?
ያ የአልማዝ የምትባል አንድ እዚህ ሰፈር ነበረች። የኛ ሰፈር እንደዚች ከዚች ወረድ ስትይ ነው፣ እዛ ነው ያደግነው እና እሷ ከእሷ ጋር ተመሳስለሽብኝ ነው።
አይ እኔ አላውቃትም። ይህን ሰፈር ራሱ ያለ ዛሬ አይቼው አላውቅም። ዳጊን ለማየት ነው ዛሬም የመጣሁት።
እኔ በሰላም ነው የፈለግሽ?
ይኸውልህ ዳግም፣ modeling የሚሰሩ በጣም ትልቅ ጓደኞች አሉኝ እና አንተ ደግሞ እንዲሁ ስትታይ ቁመና በጣም የምታምር ሰው ነህ እና ደግሞ እንደ እህትነቴ ድርሻ ልወጣ ብዬ ከእነሱ ጋር የሆነ ድልህን ብትጠቀም ብዬ ነው የመጣሁት እና ደግሞ እንዳልደውልልህ ስልክ የለኝም። ለዛ ነው እዚህ ድረስ ስለፋ የመጣሁት።
ስላሰብሽልኝ በጣም አመሰግናለሁ። እኔ ግን ሞዴል መሆን አልፈለግም። እኔ መሆን የምፈልገው መርማሪ ፖሊስ ነው። በሰው ሕይወት የሚነግዱ ሰዎችን ለፍርድ ማቅረብ ነው የሚፈልገው።
እንደዛ ከሆነ ጥሩ። እኔማ ለአንተ ማሰብ ነበረ። ያው ብዙ ስራ አለብኝ። በቃ ልሂድ። ደህና ሁኑ።
እሺ፣ ደህና ዋይ። ማነች ሴትዮ? እስቲ ንገረኝ ስለሷ።
እቺ ሴት ጨካኝና አስመሳይ ሴትዮ ናት። እህቴን ገሏ እንድትሸጥ ታደርጋት ነበር እኮ።
ምን ማለት?
እህቴ ታግታ የነበረበት ቦታ ላይ አዛዥ ማለቴ ሴተኛ አዳሪዎችን ለሽያጭ የምታወጣ እሷ ነበረች።
እንዴ እኔ አላምንም። አንተ ስትታይ እኮ በቃ የሆነ ምስኪን ነገር እኮ ነው የምመስለው። ስልኬ ወርቆ እኮ ባይሆን ኖሮ ማንን እንደምንፈልግ ታውቅ ነበር።
እሱን ፈጣሪ ይርዳን። አሁን በጥንቃቄ እንፈልጋት።
መድኃኒዓለም ያሳድግልሽ፣ መድኃኒዓለም ያሳድግልሽ።
እማዬ እንዴት ነሽ? ከመጣሽ ቆየሽ እንዴ?
አይ አልቆየሁም። እንዴት ነህ ቢኒ?
ሰላም ገኒ፣ እንዴት ነሽ?
መቼም ከ5 ዓመት በኋላ እንደተኮራረፍን ነው አትሉኝም አይደል?
እኔማ ምን አስኮረፈኝ? በሰዓቱ ጥፋቴን አምኜ ይቅርታ ጠይቄው ነበር። እሱ ግን ከልቡ ይቅርታ ያደረገልኝ አይመስለኝም።
አይ እውነቱን ንገረኝ ካልሽኝ ግን ተቀይሜሻለሁ። ሳታረጋግጪ ወንድ ስለሆንኩ ብቻ ፈረድሽብኝ። እኔ በሰዓቱ እዛ የተገኘሁት ልጅቷን ላግዛት ብቻ ነበረ። አንቺ ግን ሲገባ አይቼዋለሁ ብለሽ መሰከርሽ።
አዎ መቸኮልና አለማረጋገጥ ጸጸት ውስጥ እንደሚከት ያወቅኩት ከዛ በኋላ ነው። በሰዓቱ በቃ ልጅቷ ፍትህ እንድታገኝ ብቻ ነው የፈለግኩት።
ግን ደግሞ እኔ አልነበርኩ።
በሰዓቱ እዛ ስደርስ ልጅቷ ከተደፈረችበት በጣም ዘግቼ ነበረ። ጓደኞቼ የኔን የሆነ ዕቃ በቦታው ስላስቀመጡ በቃ ምንም ማስረጃ ማቅረብ አልቻልኩም።
ግን እኮ ዘረመል check ማስደረግ ይቻል ነበር።
እሱንማ እኔም ጠይቄ ነበረ። ግን እንደሚታወቀው የወደቀ ዛፍ ምሳር ይበዛዋል ይባላል አይደል? በሰዓቱ ሁሉም ሰው እኔ ላይ ፈርዶ ነበርና ማንም ሊረዳኝ አልቻለም።
እኔ እንድፈርድብህ ያደረገኝ ያለፍኩበት መንገድ ነው። ያንተን ወንድም ከማግባቴ በፊት በሶስት ወንዶች ተደፍሬ ነበር።
ምን? እና ያቺ ሴት ልጅ እሷ?
ዳግም ይኸኝ እስኪ አንተ እሱ እንዴት ሊያውቅ ቻለ?
በቃ እማዬ፣ ለአጎቴ እህቴ እንደሆነች መደበቅ አልቻልኩም ነበር።
ለእሱስ ምንም መደበቅ አልቻልክም። ታዲያ ለምን እህትህ እንደታገተች ለእኔ አልነገርከኝም?
ማ እንዴ? መቼ? ማን እህቴን ያገታት?
አትዋሽ እባክህ፣ አታስመስል።
እንዴ እማዬ ምን እያልሽን ነው? እኔ ምንም ማውቀው ነገር የለም። ቆይ ባውቅ እህቴን ያክል ነገር ታግታ እንዴት ነው ዝም የምለው?
ምን አቅላችኋለሁ? ናታንና ጽዮንም ከኔ ደብቀውኝ ነበር።
ናታን፣ ጽዮን እኔ የማውቃቸው ናቸው ወይስ ሌሎች ናቸው?
እኔ እንጃ። ታውቃቸዋለህ እንዴ?
አዎ፣ እስር ቤት እያለሁ አንድ ልጅ ነበረ። ማለት የፍቅረኛውን አባት ገደልክ ተብሎ ታሰረው።
ፈጣሪ ሆይ ሁሌም ቢሆን የምንቀሳቀሰው አንተን ተማምኜ ነው። እባክህን አንተ ጠብቀኝ። መቼም ቢሆን ወደ ዳግም ቤት አልመለስም። እኔን ለመያዝ ሲሉ እሱን ሊይዙት ይችላሉ። ከዚህ በኋላ ወደ ዳግም ቤት አልመለስም። አንተ እንደፈለግክ አድርገኝ እንጂ በፍጹም ከዚህ በኋላ ወደ ዳግም ቤት አልመለስም። ወይኔ ጉዴ!
እንደ ፎከርከው ይሄን ቤት የራስ አደረግከው አይደል?
እንኳን ወደ አዲሱ ቤትሽ በሰላም መጣሽ። ነይ ቁጭ በይ።
እንዴት ሰው ቆይ ይሄን ያክል እንዴት አረመኔና ጨካኝ ይሆናል?
እኔ ጨካኝ ከተባልኩ አንቺ ምን ልትባይ ነው የኔ ቆንጆ?
እኔ ምንም ነገር ባደርግ ለምወደው ሰው ስል ነው። አንተ ግን ከልጅነት ጀምሮ ጨካኝና አረመኔ ነህ።
እሺ ለዛሬ ሁሉንም ነገር እርሺ። አሁን ራታችንን እንብላ፣ የምትወጂውንም ወይን እንጠጣ።
በፈጣሪ ስም በዚህ ልክ እንዴት የሰው ልጅ ስሜት አልባ ይሆናል?
ቆይ ለምንድን ነው ልጄ እንደሆነ ያልነገርሽ?
አባት መሆን ለማይችል ሰው ልጅ ምን ያደርግለታል ነው ወይስ ልጁን እንዳንተ ስሜት አልባ ልታደርገው ነው?
ምንም ላደርገው፣ ልጄ መሆኑን ግን ማሳወቅ ግዴታሽ ነበር። የኔን ልጅ ደግሞ ማንም ቢሆን ሊያሳድገው አይችልም፣ አንቺም ብትሆኝ።
እንዴ እናቱ እኮ ነኝ። ልጄን እንዳላይ ልታደርገኝ ነው እንዴ?
አዎ ልጄ የእኔ አባቱን ፍቅር ካገኘ በቂው፣ አንቺ አታስፈልጊው።
ይህን ማንነትህን አውቆ ነው ልጄን የወሰደብኝ። ለነገሩ እንዳንተ አይነት አባት ከሚኖረው እንኳንም ሞተ።
እሱ ቢሞትም ዛሬ እሱ ምትክ ታረግሽልኛለሽ። እስክትወልጂ ድረስ በደንብ እንከባከብሻለሁ። ከዛ በኋላ ግን ሰተሽኝ ልጄን ትሄጃለሽ።
ኧረ የሆነ ነገር አምጥተህ አሸክመኸኝ የፈለግከውን ነገር ካገኘ በኋላ አውጥተህ የምጥለኝ አህያ መስልሃለሁ? ኧረ አህያስ መልሶ ጥቅም ላይ ይውላል።
በይ በቃ ከዚህ በኋላ ምንም አይነት ጭቅጭቅና ምልልስ መስማት አልፈልግም። አርፈሽ ምግብሽን ብይ። ለምን የዚህን ያህል ትፈሪኛለሽ? ይህን ያህል አውሬ ነኝ እንዴ? ደግሞ ፈልገሽ እንጂ አስገድጄሽ አይደለም የመጣሽው።
ፈልጌ እንዳልመጣሁ እኔም አንተም ጠንቅቀን እናውቀዋለን።
እና አሁንም ፍቅሬን ላለማጣት ነው ልትይኝ ነው?
አዎ እንደዛ ነው።
ምን እየሆንኩ ነው?
እንዴ ምንድን ነው? ከዚህ የጠቀመኝ አንድ ነገር ቢኖር ይሄ የእንቅልፍ መድኃኒት ነው። አሁን ወደ መኝታ ቤት እንዴት አድርጌ ነው የምወስደው? እንደውም እየጎተትኩ ወስደዋለሁ።
አንቺ ሁሌ ትንሿ እኮ መውጣት አይሰለችሽም?
ደህና አደርክ? ይቅርታ፣ ማንም ሳያየኝ እኮ መውጣት ስላለብኝ ነው።
አይ አሁን እንኳን አትሄጂም። ባይሆን ቁጭ በይና ቁርስ በልተሽ ሹፌሩ ሲመጣ ያደርስሻል። በነገራችን ላይ ማታ ምን ሆኜ ነበር? የተፈጠረው ነገር ምንም ማስታወስ አልቻልኩም።
እንዴ አንተም አታስታውስም እንዴ? እኔማ እንደለመድከው የሆነ ነገር አድርገህ ራሴ እንድስት ያደረግከው ይመስለኝ ነበር።
እርግጠኛ ነሽ? አንቺ ምንም ነገር አታስታውሽም?
ለአንተ ለምን ዋሻለሁ? አንተ እንደሆነ ማድረግ የፈለግከውን ነገር ከማድረግ ወደኋላ አትል።
ስታስቢው ግን ልጄን ማርገዝ የምትችይ ይመስልሻል?
ቢረገዝም ያንተን ክፋት አይቶ ይሞታል።
በአሁኑ እንኳን እኔ ስላለሁለት ምንም አይሆንም። ባለፈውም የኔ ልጅ እንደሆነ ሳላቅ ላደረግኩት ነገር በጣም ይጸጽተኛል።
ጸጸት ማለት እያሰብክ ያለሁትን ነገር እየሆነ እንዳይሆን ብቻ። መድኃኒት የሰጠኝ አንተ ነህ።
ያው በጊዜው የኔ ልጅ እንደነበር አላውቅም። የዛን ቀን ደግሞ ናታን መጥቶ የልጅ አባት እንደሆነና ደስተኛ እንደሆነ ሲነግረኝ በቃ ታውቂ የለ እኔ እሱን ደስታ ማጥፋት ብቻ ነበር የፈለግኩት።
እኔም ብቻዬን ማስቀረት ነው ደስታ የሚሰጥህ?